ቀጥለናል። የተወደዳችሁ ተመልካቾች፣ አዲስ ቀን ላይ ነው የምትገኙት። ካፍታ ቆይታ በኋላ ስንመለስ ደግሞ የአካል ጉዳት ሳይበግረው ከራሱ አልፎ የቤተሰቦቹን ሕይወት መለወጥ ስለቻለ ወጣት የምንነግራችሁ ነገር ይኖረናል። አብራችሁን ከቆያችሁ መረጃው ምንድን ነው የሚለውን ታገኙታላችሁ። ሰዓቱ የዶት ስትሪም ነው። በተለያዩ የማህበራዊ ሚዲያ አማራጮች ወይም ምንጮች ምን ምን ጉዳዮች ነበሩ የተዘዋወሩት፣ በተለይ ትኩረት ያገኙት የቶቹ ናቸው የሚለውን መረጃ ነው የምናጋራችሁ። ሰኒ፣ ከዛሬ ወይም ትላንት አመሻሽ አካባቢ የሰማነው መረጃ በጣም የሚደንቅ ነው።
አዎ እንግዲህ
የ76 ዓመታቸው ነው አይደል? ወንድ ልጅ ተገላገሉ የሚለው ዘገባ ስንሰማ ሁላችንም እንዴ አለ።
አዎ እግዚአብሔር ይመስገን።
በፊት አልፎ አልፎ ይሰማ ነበር።
አዎ እንደ አንዳንዴ ከሳይንስ ውጭ የሆኑ ብዙ ነገሮች በውጭ ዓለም እንሰማለን አይደል? እዚህ መድረክ ላይም የዶት ስትሪም ባልደረቦቻችን
ተፈጥሮ አይደለም ብለን ከምናስበው ውጭ ሲከናወን ሲመጣ የሆነ ነገር አንዳንዴ ደንገጥት ያለሽ እንዴ ሆነ እንዴ ምናምን ትያለሽ።
አዎ አንዳንድ ነገሮችን የምታይባቸው ነገሮች አሉና
እንደ አይነትና ሌሎች ጉዳዮችን አሰባስቦ ሰሎሞን እየጠበቀ ነው ከዶት ስትሪም። ሶል እንዴት ነህ?
እንዴት ቆያችሁ?
አለ።
አለን። እንግዲህ አስቀድማችሁ ያነሳችሁትን ጉዳይ ጨምረን ሌሎችንም መረጃዎች እናነሳለን።
አለን እንግዲህ መረጃዎችን ጥሩ።
ፍቅር እስከ መቃብር የኢትዮጵያ ብሮድካስቲንግ ኮርፖሬሽን በዚህ ዓመት ወደ ተመልካቾች ካደረሳቸው ይዘቶች መካከል በዋናነት የሚጠቀስ ነው። ፍቅር እስከ መቃብር በመጽሐፍ በትረካ ብዙ ኢትዮጵያውያን የሚያውቁት የሚወዱት ታሪክ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም አራት ያክል ክፍል ካስተላለፈ በኋላ በተለይ በደራሲው ቤተሰቦች ክስ ተመስርቶ እንደነበር ይታወቃል። ኢቢሲ በእርግጥ አስቀድሞም አስፈላጊውን የሕግ ሂደት ተከትሎ ነበረ ይህንን መብት የገዛው። አስቀድሞም ደግሞ በኢትዮጵያ ሬዲዮ በወጋየሁ ንጋቱ ድምፅ የክቡር ዶክተር ሐዲስ ዓለማየሁን ይህንን ድንቅ ድርሰት አድርሶ እንደነበረ ይታወሳል። ከዛም በኋላ እንግዲህ እሳቸው ደግሞ ይህንን መብት ሽጠውታል አስቀድመው። ነገር ግን የእሳቸው ቤተሰቦች የሆኑ ወራሾች ነን ያሉ ቤተሰቦቻቸው ደግሞ ይህ ለእኛ ይገባናል ብለው በፍርድ ቤት ክርክር ላይ ቆይቶ ነበረ። ኢቢሲም ደግሞ ጀምሮት የነበረውን የፍቅር እስከ መቃብር ድራማ ለጊዜው እንዲያቆም በፍርድ ቤት እግድ ተጥሎ ክርክሩ ሲደረግ ቆይቷል። ነገር ግን በትናንትናው ዕለት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሕግ ዲፓርትመንት እንዳስታወቀው እግዱ ተነስቷል። ከትናንት ወይም ከጥር 29 ጀምሮ ደግሞ ኢቢሲ ፍቅር እስከ መቃብርን ወደ ተመልካች ማድረስ እንደሚችል ፍርድ ቤት ወስኖለታል ማለት ነው።
ስለዚህ በጉጉት ስንጠብቀው የነበረውን የፍቅር እስከ መቃብር ፊልም ልንከታተል ነው ማለት ነው።
በትክክል
አዎ በልዩ አቀራረብና በድንቅ ስራ ነው የተሰራው። የፍቅር እስከ መቃብር ያለፉትን እንዳየ ነው ማለት ነው።
አዎ
በእርግጥም እንግዲህ ይህንን የፍቅር እስከ መቃብር ፊልም ብዙዎች እየጠበቁት ነው። ምን ላይ ደረሰ፣ መች ነው የሚጀምረው የሚል ጥያቄዎችም በዝተዋልና ደስ የሚል ዜና ነው።
በትክክል ብዙ ተመልካቾች ማህበራዊ ሚዲያ ላይ ገብታችሁ ብታዩ በሚሊዮኖች የሚቆጠሩ ተመልካቾች ነው ያሉት። በዩቲዩብ ገጻችን ላይ ብትመለከቱና በቴሌቪዥንም ብዙ ተከታታዮች ነበሩት። ነገር ግን ወደኋላ መለስ ብለን ስናይ ኢቢሲ መጽሐፍ ማንበብ ለማይችሉትም አስቀድሞ በማድረስ ፈርቀዳጅ ነው አይደለ? በወጋየሁ ንጋቱ አስገራሚ አተራረክ በኢትዮጵያ ሬዲዮ በተደጋጋሚ ለአድማጮች አድርሷል። ቢሰማ ቢሰማ በማይሰለች መልኩ ወጋየሁ ንጋቱ ተርኮታል። ያንን ደግሞ እንግዲህ ብዙዎች በአእምሯችንም ውስጥ ያለ ነው እና ያንን ደግሞ ወደ ምስል መቀየር ብዙዎች ሲጠብቁት የነበረ ጉዳይ ነው። ጥሩ በሚባል ምስል ደግሞ ኢቢሲ እያቀረበው ነበረ። ያው በመሀል ሕግ መከበርም ስላለበት ኢቢሲ የቀረበውን እግድ አክብሮ እንግዲህ ክርክሮች ሲደረጉ ከቆዩ በኋላ አስፈላጊውን መረጃዎች ተመልክቶ ፍርድ ቤት እግዱን አንስቷል። ተመልካቾች እንግዲህ በቅርቡ እንዲጠብቁን ነው። በኢቢሲ ዶት ስትሪም የተለያዩ ማህበራዊ ትስስር ገጾች እንደዚሁም ደግሞ በኢትዮጵያ ቴሌቪዥን ማድረሳችንን እንቀጥላለን ማለት ነው። ፍቅር እስከ መቃብር ብዙዎች እንደሚጓጉ ተስፋ እናደርጋለን።
እንጠብቃለን። ተዘጋጅተናል፣ እንጠብቃለን።
ይህ ማምሻውን ብዙዎች በደስታ ሲጋሩት የነበረ ጉዳይ ነው። ሌላውን መረጃ እንመልከት። ከኢቢሲ አልወጣንም። ኢቢሲ እንግዲህ ከ2001 ጀምሮ በተለይ በማህበራዊ ትስስር ገጾች መረጃን ሲያጋራ ቆይቷል። ከ2001 ጀምሮ ብለን ስናስበው እንግዲህ ወደኋላ 16 ዓመት ያክል ይወስደናል። በ16 ዓመታት ውስጥ ታዲያ የተለያዩ ሂደቶችን እያለፈ አሁን ላይ ኢቢሲ በርካታ ገጾች ያሉት በሚሊዮን የሚቆጠሩ ተከታዮች ያሏቸው የተለያዩ ማህበራዊ ትስስር ገጾች ሊኖሩት ችሏል። ለዚህም ደግሞ በትናንትናው ዕለት እውቅና አግኝቷል። እውቅና የተሰጠው በኢትዮጵያ ከሚገኙ ሌሎች ሚዲያዎች እንደዚሁም ደግሞ ሙሐዘ ጥበባት ዲያቆን ዳንኤል ክብረት በተገኙበት ነበረ። ኢቢሲ በተለይ ከሰሞኑ ደግሞ የፌስቡክ ገጹ ከ4 ሚሊዮን በላይ ተከታዮች ሊኖሩት ችሏል። ይህም ደግሞ በሚዲያዎች ፈርቀዳጅ ያደርገዋል በኢትዮጵያ ውስጥ ከሚገኙት መካከል ማለት ነው። ይህም እንግዲህ እውቅና ይገባዋል። ኢቢሲ በተለይ በማህበራዊ ትስስር ገጾች እያደረገ ያለው መረጃን እያደረሰ የሚገኝበት ተግባር፣ እንደዚሁም ደግሞ የሀገር ብሔራዊ ጥቅምን ማስጠበቅ በሚዲያዎች ውስጥ ብዙ ነገር ይጠበቃል። ኢቢሲ ደግሞ የብሔራዊ ሚዲያ እንደመሆኑ ለዚህ ፈርቀዳጅ አስተማሪ መሆን እንዳለበትም የሚታወቅ ነው። ያንን በሚያሳይ መልኩ እየሰራ ነው። ለዚህም እውቅና ይገባዋል፣ ማበረታቻም ያስፈልጋል በሚል መልኩ ትናንትና እውቅና ተሰጥቶታል። የኢቢሲ ዶት ስትሪም አሁን ላይ በተለይ በርካታ ይዘቶችን ከራሱን በማመንጨት እንደዚሁም ደግሞ ኢቢሲ ሰፊ ሚዲያ ነው። በርካታ የሬዲዮ ኤፍኤምን ጨምሮ የሬዲዮ የተለያዩ ማሰራጫዎች አሉት። የቴሌቪዥን ጣቢያዎቹም እንደዚሁ በርከት ያሉ ናቸውና እነዚህንም መረጃዎች ደግሞ ወደ ህዝቡ እጃቸው ላይ በሚገኘው ስልክ
አሁን ላይ ደግሞ ኢቢሲ ወደ ይዘት በሚል በሁሉም ቻናሎች በአዲስ አቀራረብ በአዲስ ይዘት እየመጣ ነው። ከነዚህ መካከል ደግሞ ዶት ስትሪም ይጠቀሳል ማለት ነው። የዶት ስትሪምን አጠቃላይ አደረጃጀትና platform ኡን በማዘጋጀትና በማሻሻል አሁን ላይ ትክክለኛ የሚዲያ አማራጭ በተለይ ለማህበራዊ ሚዲያ platform ኡ ትክክለኛ አማራጭ እየሆነ መጥቷል።
በትክክል ሁሉንም ይዘቶቻችንን በተለያዩ የሚዲያ አማራጮቻችንን ኢቢሲ የሚያመጣቸውን ወደፊት የሚመጡ ይዘቶችን በስልካችን በተለያዩ ዲጂታል መሳሪያዎቻችን ላይ እንድናገኛቸው እያደረገ ይገኛል ዶት ስትሪም። ለዚህም እንግዲህ እውቅና ተሰጥቶታል ማለት እንችላለን። ቀጣዩን ጉዳይ እንመልከት። በትናንትናው ዕለት በተለይ በአዲስ አበባ ነዋሪ የሆኑ የትግራይ ነዋሪዎች ለሰልፍ ወጥተው ነበር። ለዚህም ዋነኛው ምክንያት ደግሞ የትግራይ ሕዝብ ቀዳሚ ምርጫ ሰላም መሆኑን ለማስመር ነው። ያንንም ለማንሳት ነው ማለት ነው። እንግዲህ የሰሜኑን ጦርነት እናስታውሳለን። ከዛ በኋላ የፕሪቶሪያ ስምምነት ከተደረገ በኋላ የተለያዩ ለውጦችን እየተመለከትን ነበረ። የፌዴራል መንግስትና የክልሉ መንግስት የፕሪቶሪያውን ስምምነት እየተገበሩት እንደሆነም ይታወቃል። ነገር ግን ከቅርብ ጊዜ ወዲህ በክልሉ አንዳንድ አለመግባባቶች ይስተዋላሉ። ይህ ደግሞ በተለይ ትልቅ ተስፋ ተጥሎበት የነበረውን የፕሪቶሪያውን ስምምነት አንቀጾችም እየጣሰ ነው የሚገኘውና ይህ የትግራይ ህዝብን መልሶ ስጋት ውስጥ እየከተተው ነው የሚገኘው። ከጦርነት ምንም እንደማይገኝ ከዚህ በፊት በነበረው ሁነት ተመልክተናል። ይህ ደግሞ ዳግም እንዲመጣ አንፈልግም፣ አሁን ላይ ሰላምን፣ ልማትን ነው የምንፈልገው ሲሉ በአዲስ አበባ የሚገኙ የትግራይ ነዋሪዎች በትናንትናው ዕለት በአዲስ አበባ ስቴዲየም ተገናኝተው ድምጻቸውን አሰምተዋል ማለት ነው። በተለይ የፕሪቶሪያው ስምምነት እንደ ኢትዮጵያ ሳይሆን እንደ አፍሪካም ጭምር ትልቅ ተስፋ የታየበት ነው። አፍሪካውያን በራሳቸው ችግራቸውን መፍታት እንደሚችሉ የታየበት፣ ከዚህም ባለፈ ደግሞ ጦርነቶችን በስምምነት እንግዲህ የተራዘመ ጦርነት ምን ያክል ቀውስ ሊያመጣ እንደሚችል በተለያዩ የዓለማችን ክፍሎች ተመልክተናል እና ያንን በስምምነትም የተቋጨበት ጭምር ነው። አሁን ላይ የሚስተዋሉ ነገሮች በክልሉ ሌላ ቀውስን እንዳያመጣ እንማጸናለን ሲሉ ነው እንግዲህ የትግራይ በአዲስ አበባ የሚገኙ የትግራይ ተወላጆች ድምጻቸውን ያሰሙት። አሁን ላይ ያለውን አለመግባባት በስምምነት በክልሉ ያሉ አመራሮችም ልሂቃንም እንዲፈቱት ነው ድምጻቸውን ሲያሰሙ የነበረው። ይህም ትናንትና በተለያዩ የማህበራዊ ትስስር ገጾች በስፋት ሲነሳ የነበረ ጉዳይ ነው። ቅድም ወደ አነሳችሁት ጉዳይ እንምጣ። ወይዘሮ መድህን ሀጎስ ይባላሉ። 76 ዓመታቸው ላይ ነው የሚገኙት። ወንድ ልጅን በቅርቡ መገላገላቸው ተሰምቷል። በቅርቡም ክርስትናው ተደርጓል። ይህ ብዙዎችን ሲያነጋግር የነበረ ጉዳይ ነው። የመቀሌው ዘጋቢያችን ሙሉጌታ ተስፋይ ይህን ጉዳይ አረጋግጦ ልኮልናል። ከቤተሰቦቻቸው ማረጋገጥ እንደቻለው እስከ ዛሬ ልጅ አልነበራቸውም ወይዘሮ መድህን። ይህም ነው ደግሞ ትንሽ ጉዳዩን አስደንጋጭ ያደረገው።
በጣም የሚገርም እኮ ነው።
የመጀመሪያ ልጃቸው ነው። በ76 ዓመታቸውን ያስገረመ ነው።
ኢቢሲ ይህንን ጉዳይ ይፋ ካደረገው በኋላ በማህበራዊ ሚዲያ ገጾች ላይ በሰፊው ሲዘዋወር እያየሁት ነበር እኔም እና ብዙዎቹ የተገረሙት አንደኛ ሴትዮዋ 76 ዓመታቸው መሆናቸው ብቻ ሳይሆን ልጅ አልነበራቸውም ከዚህ በፊት እና አሁን ላይ ደግሞ ምንም ልጅ ሳይኖራቸው ቆይተው 76 ዓመታቸው ላይ ልጅ ማግኘታቸው ምን አይነት ስሜት እንደፈጠረባቸው መጋራት የብዙ ሰው ጉጉት ነው።
በትክክል በትክክል እሱ ነው የሚያስገርመው።
የሚገርም ነው።
ተአምር ነው የሚመስለው አይደለ?
የክርስትናውን በምስል አንዳንድ ተንቀሳቃሽ ምስሎችን እያየው ነበር እና ደስታቸው ይጋባ ነበር።
አዎ፣
በደንብ ደስተኛ መሆናቸውን የሚገልጹ አዎ ceremony ውን እያየን ነበር።
ደመቅ ያለ የክርስትና ድግስ ተመልክተናል። አዎ፣ ብዙዎች ተገርመው እያጋሩት የነበረ መረጃ ነው። ወደ ቀጣዩ መረጃ እንሻገር። የዶናልድ ትራምፕ ውሳኔዎች እንግዲህ ብዙ አነጋጋሪ ክስተቶችን አያይዘው እየመጡ ይገኛሉ። ሜክሲኮ ወደ 25% የሚጠጋ 25% የሚሆን የታሪፍ ጭማሪ እንደተደረገባት ተሰምቶ ነበር ከሰሞኑ። በተለይ ለዚህ ደግሞ በዋናነት እንደ ምክንያትነት የሚጠቀሰው በሜክሲኮ በኩል ወደ አሜሪካ ከፍተኛ የሆነ መጠን ያለው አደንዛዥ እጽ ይገባል፣ ኮካይን ማለት ነው። ከዛ ባለፈ ደግሞ በሜክሲኮ በኩል ያለው የሕዝብ ፍልሰትም ይታወቃል ወደ አሜሪካ የሚመጣው። ይህን ተከትሎ እንግዲህ ዶናልድ ትራምፕ ይህንን መቆጣጠር ማትችል ከሆነ ሜክሲኮ ብለው ወዲያው ተግባራዊ ሊደረግ የሚችል የ25% ከሜክሲኮ ወደ አሜሪካ የሚገቡ የተለያዩ ሸቀጣሸቀጦች ላይ 25% ታሪፍ ጥለው ነበር። ይህ ለሜክሲኮ እንግዲህ ትልቅ ጫናን የፈጠረ ነበር። ነገር ግን የሜክሲኮ ፕሬዚዳንት ከዶናልድ ትራምፕ ጋር ተነጋግረው በሚቀጥሉት 30 ቀናት ለውጥ እናመጣለን፣ በዚህ ጉዳይ ላይ ይህንን እንቆጣጠራለን ብለው ወደ 10,000 የሚጠጉ ብሔራዊ ዘቦቻቸውን በድንበር ላይ አሰማርተዋል ማለት ነው። በሜክሲኮ ውስጥ የሚገኙ አደገኛ የሚባሉ የማፊያ ቡድኖችም ጭምር አሉ። እነሱ ውስጥ ለውስጥ መንገዶችን ጭምር እየገነቡ አደንዛዥ እጽ ወደ አሜሪካ ሲያሳልፉ ይታወቃል። ከዚህ ባለፈም ደግሞ ከተለያዩ ሀገራት የሚመጡ ስደተኞች ሜክሲኮ ከደረሱ በኋላ በእነዚሁ ቡድኖች አማካኝነት ወደ አሜሪካ ይሻገራሉ። አሜሪካ ለረጅም ጊዜ ልትቆጣጠረው የከበዳት አንድ ጉዳይ የሚባለው ይሄ ነው። ዶናልድ ትራምፕ ባለፈው የስልጣን ዘመናቸው ላይ አጥር መገንባት ጀምረው እንደነበረም እናስታውሳለን እና ብዙ ያስጨነቃቸው ይመስላል በሜክሲኮ በኩል ያለው ጉዳይ።
አሁንም ያስቀጥሉታል ተብሎ ነው የሚጠበቀው።
ለዚህም ነው በትክክል ምናልባት እንግዲህ በሚቀጥሉት 30 ቀናት ለውጥ ይታይበታል ተብሎ ይጠበቃል። የታሪፉን ጉዳይ ብዙ ሀገራት እየፈሩት ነው። ቶሎ ውሳኔ እንዲወስኑ እያደረጓቸው ነው።
ከመምጣታቸው ያልነካኩት ነገር የለም።
ኮሎምቢያ በአውሮፕላን የተላኩላትን ስደተኞቿን አልቀበልም ማለቷን ተከትሎ ታሪፍ ሲጣልባት የራሷን አውሮፕላን ልካ ስደተኞቿን እንደተቀበለች ይታወሳል።
ጥሩ።
አሁን ላይ ደግሞ እንግዲህ ሜክሲኮ ይህንን ውሳኔ መወሰኗ ተሰምቷል። ወታደሮችም ወደ ድንበር በምትመለከቱት መልኩ እየቀረቡ መሆኑ ተሰምቷል። የመጨረሻ መረጃችን እናንሳ። ሚራዥ 2000 ይባላል። ይህ የተዋጊ ጀት የፈረንሳይ ምርት ነው። የዩክሬን ሩሲያ ጦርነት ከተጀመረ ጊዜ ጀምሮ ኔቶና አሜሪካ ናቸው ዩክሬንን እየደገፏት የሚገኙት። ነገር ግን አሁን ላይ የዶናልድ ትራምፕ ወደ ዋይት ሀውስ መምጣትን ተከትሎ ምናልባት የጦርነት ሊያቆም ይችላል ተብሎ ይገመታል አይደል? እሳቸውም ቃል ከገቧቸው ጉዳዮች መካከል በዋናነት የሚጠቀሰው ይህ ነው። ዓለም ላይ በአሁኑ ጊዜ ከፍተኛ ትኩረት የተሰጣቸው ጦርነቶች የጋዛውና እንደዚሁ ደግሞ የሩሲያ ዩክሬን ከ2023 ጀምሮ የቀጠለው ጦርነት ነው። ነገር ግን አሁን ላይ ፈረንሳይ የዩክሬን የጦር ጀት አብራሪዎችን ስልጠና ከሰጠች በኋላ ይህንን ጀት ደግሞ ድጋፍ እያደረገች መሆኑ ተሰምቷል ለዩክሬንና ምናልባት እንደዚህ አይነት ውሳኔዎች ጦርነቱን አሁንም እያጋጋሉት ሊቀጥሉ እንደሚችሉ ከሩሲያ በኩል የሚወጡ መረጃዎች ያሳያሉ። ዶናልድ ትራምፕ አሁን ላይ የሚደረጉ ድጋፎች በተለይ ከአሜሪካ በኩል ቀንሰዋል። ነገር ግን ኔቶ አሁን ላይ የአውሮፓ ሀገራት በተለይም አውሮፓውያን ናቸው የሩሲያ መስፋፋት የሚያሰጋቸውና እኛ ጠንክረን ልንከላከል ይገባል በሚል አውሮፓውያኑ ደግሞ አሁንም እንግዲህ የመሳሪያ አቅርቦቱን ቀጥለዋል ማለት ነው። ምናልባት እንደዚህ አይነት ሁኔታዎች የሚቀጥሉ ከሆነ የሩሲያ ዩክሬን ጦርነት 2026 ላይ ምን እንዳናየው የሚያስፈራ ነው የሚል ትንታኔዎችን ስመለከት ነበር ማለት ነው። ይህ 2000 ሚራዥ የተሰኘ የጦር ጀት አሁን ላይ ዓለም ላይ ከሚገኙ latest ከምንላቸው ወይም ደግሞ የዘመኑ ቴክኖሎጂ ካሟሉ ተዋጊ ጀቶች መካከል ነው ማለት ነው።
ዘመናዊ።
ትናንትና ይህ መሰጠቱን ተከትሎ ምን ሊያስከትል ይችላል የሚለው በተለይ ብዙ የዓለም አቀፍ ሚዲያዎች በፊት ገጻቸው ትንታኔዎችን ይዘውበት ሲወጡ የነበረ ጉዳይ ነው።
ጥሩ፣
ለአዲስ ቀን ከዶት ስትሪም ያዘጋጀናቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
እናመሰግናለን።